ሰውየው እግር ኳስ ተጫዋች አይደሉም። ጎሎች አያስቆጥሩም፣ የመጨረሻ ኳሶች አያቀብሉም፣ ሜዳ ውስጥ አናያቸውም፣ ተጠባባቂ ወንበርም ላይ አይቀመጡም። ነገር ግን በቅርብ ጊዜ በእሳቸው ዝውውር ላይ እየተሰጠ ባለው ሰፋ ያለ ትኩረት ምክንያት ሰው የአንድ ትልቅ የእግር ኳስ ተጫዋች አይነት profile ያላቸው ይመስላሉ። በ social media በተለይ እንደ ዩቲዩብ ባሉ platform ኦች ላይ ልክ አንድ ትልቅ ተጫዋች ወደ አንድ ትልቅ ክለብ ወይም ወደ የሆነ ክለብ ዝውውር ሲያደርግ "Welcome ኤርሊንግ ሃላንድ" ወይ "Welcome ብሩኖ ፈርናንዴስ" ተብሎ የቪዲዮ compilation እንደሚዘጋጀው ስለሳቸውም ብዙ "Welcome ዳን አሽዎርዝ" የሚሉ የማንቸስተር ዩናይትድ የ fan base ባለባቸው የ social media ዎች ላይ ብዙ ጊዜ እናያለን። ግን እኚህ አሁን ልክ እንደ superstar ዝውውራቸው እንደ ትልቅ ኮከብ የሚነገርላቸው ሰው እግር ኳስ ተጫዋች አይደሉም። የስፖርት ዳይሬክተር ናቸው። ኃላፊነታቸው ልክ እንደዛ ነው። የሚወጣባቸው ገንዘብ ወይም ኒውካስል ከሳቸው ዝውውር እየጠየቀ ያለው ገንዘብ ምንም እንኳ በአመታት ውስጥ የገንዘብ የመግዛት አቅም፣ inflation፣ deflation እንደዚህ የመሳሰሉት ነገሮች የገንዘብን የመግዛት አቅም የለዋወጡትም ቢሆን ግን ሮናልዶ ሉዊስ ናዛሪዮ ደ ሊማ ከባርሴሎና ወደ ኢንተር ከሄደበት የዝውውር ገንዘብ በላይ አሁን የእሳቸውን እጣ ፈንታ ሊወስን የሚችለው ኒውካስል ዩናይትድ ይጠይቃል ከሳቸው። እና አሁን በዚህ ሰዓት በእንግሊዝ እግር ኳስ ውስጥ ምናልባት እንግዲህ አርኔ ስሎት የሚባሉ የርገን ክሎፕን እንዲተኩ በሊቨርፑል የተመረጡት አሰልጣኝ የእሳቸው የሹመት ጉዳይ የበለጠ ሽፋን አገኘ እንጂ ለወራት የዳን አሽዎርዝ ከኒውካስል ወደ ማንቸስተር ዩናይትድ እንዲደረግ የሚጠበቅ ዝውውር ትልቁ የዝውውር ጉዳይ ነው። ካለፈው ጥር ጀምሮ ወይም ሰር ጂም ራትክሊፍ እግር ኳሳዊ ጉዳዮችን በማንቸስተር ዩናይትድ የመወሰን ስልጣን ከሰጣቸው የአንድ አራተኛ የክለቡ ባለቤትነት ወይም ከፊል ባለቤትነት ጀምሮ ማለት ነው። አሁን እንግዲህ አሽዎርዝ በኒውካስል እየሰሩ ያሉ የስፖርት ዳይሬክተር ናቸው። ግን በሌሎችም ከዛ አስቀድመው በስኬት በሰሩባቸው ፕሮጀክቶቻቸው ምክንያት ከፍ ያለ ስምና ዝና ያተረፉ ናቸው። እንዲያውም ለማስታወስ እየሞከርኩ ነበር፣ የአንድ የስፖርት ዳይሬክተርን ዝውውር በተመለከተ ለሳምንታት ለወራት እንደዚህ የተወራ ነገር ከዚህ በፊት አላስታውስም። የአሰልጣኞችን ዝውውር በተመለከተ ልትሰሙ ትችላላችሁ። አንድ ክለብ ይህንን አሰልጣኝ ለማምጣት ድርድር እያደረገ ነው እንደዚህ ሲባል እንሰማ ይሆናል። ወይ የተጫዋቾች ደግሞ የተለመደ ነው። ማንቸስተር ዩናይትድ በተለይ ባለፉት 10 ዓመታት ዝውውሮችን በቶሎም የሚቋጭ ክለብ ባለመሆኑ ምክንያት የዘለግ ያለ ጊዜ የሚወስዱ ዝውውሮችን እንሰማ ነበር። አንዳንድ ጊዜ አንድ ክረምት በሙሉ የሚፈጁ አይነት። ባለፈው ክረምት ለምሳሌ መጥቶ ባይሳካለትም ከዝውውር ገበያው መከፈት ጀምሮ የሶፊያን አምረባት ስም ክረምቱን ሙሉ ሲነሳ ነበር። ለምሳሌ ወይም የሆይሉንድ ስም ወይ የጄደን ሳንቾ ከጥቂት ዓመታት በፊት ወይ ባይሳካ መጨረሻ ላይ የፍራንኪ ዲዮንግ ዝውውር ክረምቱን ሙሉ ረጅም ጊዜ የእንግሊዝ ጋዜጦች ላይ ወይም የእንግሊዝ ፕሬስ ላይ ረጅም ጊዜ የሚቆይ አይነት ነው። ስለዚህ የተጫዋቾች የአሰልጣኞች ዝውውር ብዙ ጊዜ ሲያነጋግር ስንሰማ መኖራችን አዲስ ነገር አይደለም። የስፖርት ዳይሬክተሮችን በተመለከተ ግን ልክ አሁን ዳን አሽዎርዝ ላይ እየሆነ እንዳለው ረጅም ጊዜ የተወራ ዝውውር አላስታውስም፣ በዳይሬክተሮች በኩል ማለት ነው። አሁን እኚህ ሰው እንግዲህ በኒውካስል gardening leave የሚሉት አለ። እነሱ አንድ ሰው ወደ ሌላ ክለብ ለመሄድ ከፈለገ ልክ እንደሳቸው ያለ የስፖርት ዳይሬክተር አሁን ያለበት ክለብ ቀጣሪ ክለባቸው፣ የወቅቱ ቀጣሪ ክለባቸው ከስራ ውጭ ያደርጋቸዋል። እሱ gardening leave ይባላል። ኦማር ቤራዳ የሚባሉት በማንቸስተር ሲቲ ያገለግሉ የነበሩት ሰው ወደ ማንቸስተር ዩናይትድ ይመጣሉ እንደምታውቁት እና እስከሚቀጥለው ክረምት ድረስ ከስራ ውጭ ናቸው አሁን። ስለዚህ እሱ gardening leave ይባላል። ልክ ዳን አሽዎርዝም ለኒውካስል ቀጣሪዎቻቸው የማንቸስተር ዩናይትድን ፍላጎት ካወቁ በኋላ ወደ ዩናይትድ መሄድ ፈልጋለሁ አሉ። ወደ ሌላኛው ዩናይትድ፣ ያው ኒውካስል ዩናይትድም ማንቸስተር ዩናይትድም ዩናይትዶች ናቸው እና በዚህ ምክንያት ኒውካስል ዩናይትድ እሳቸውን ለጊዜው ከስራ ውጭ አድርጓቸዋል። ግን እስከ 2026 ደግሞ የሚያቆይ ኮንትራት በኒውካስል አላቸው። ከዛ አስቀድሞ ማንቸስተር ዩናይትድ የእሳቸውን ቅጥር ማጠናቀቅ የሚፈልግ ከሆነ ኒውካስል የተለያዩ ቁጥሮች ሲጠቀሱ አይቻለሁ። እስከ 20 ሚሊዮን ፓውንድ ይፈልጋል ይባላል። እና እግር ኳስ ገብቶ ሜዳ ውስጥ ለማይጫወት ሰው ይህን ያህል ገንዘብ ሲጠቀስም ሰምተን አናቅም። ለስፖርት ዳይሬክተር ይህን ያህል ገንዘብ ሲከፈልም አልተሰማም። ቅድም ያነሳሁት የሮናልዶን ዝውውር እንደው ለሆነ perspective፣ ለሆነ ንጽጽር ልጠቀምበት ስለፈለግኩ ነው። ሮናልዶ ሉዊስ ናዛሪዮ ደ ሊማ ከባርሴሎና ወደ ማሲሞ ሞራቲ ኢንተር ሲዘዋወር 19.5 ሚሊዮን ፓውንድ ነበር የተከፈለበት። አሁን ለዳን አሽዎርዝ የሚጠየቀው ገንዘብ ከ15 እስከ 20 ይባላል። 20 ከሆነ ከሮናልዶ ዝውውር በላይ ማለት ነው። ለነገሩ ሰር ጂም ራትክሊፍ በፍጹም ከ3 ሚሊዮን ምናምን በላይ መክፈል ቀልድ ነው የሚል አቋም አላቸው ሲባል እንሰማለን። የእሳቸውን የኒውካስል ኮንትራት ለማፍረስ የሚጠየቀው ገንዘብ ማለት ነው። እና ብዙ article ኦች ይጻፋሉ፣ ብዙ ዘገባዎች ይወጣሉ እርሳቸውን በተመለከተ፣ ስለ profile ኣቸው፣ ስለ ቀደሙ የስራ ስኬቶቻቸው፣ በማንቸስተር ዩናይትድ ቢመጡ ምን አይነት አገልግሎት እንደሚሰጡ ሁሉ ብዙ ሲነገር እንሰማለንም እናነባለንም። እንዲያውም በቅርብ ጊዜ አንድ በፊት ለዴይሊ ሜል ይጽፍ የነበረው አሁን ለዘ ታይምስ እየሰራ ያለው በእንግሊዝ እግር ኳስ ጸሐፊያን መካከል ከሚከበሩት አንደኛው ተደርጎ የሚቆጠረው ማርቲን ሳሙኤል ኒውካስል እንዲያውም አሁን ከሚጠይቀው 20 ሚሊዮን ፓውንድ በላይ 40 ሚሊዮን ምናምን መጠየቅ አለበት ይላል። ምክንያቱም እንደ ዳን አሽዎርዝ አይነት በስራው በጣም የተሳካለትን ሰው እዛው ፕሪሚየር ሊግ ውስጥ ስለሚፎካከር ሌላ ባላንጣ አሳልፎ መስጠት ወይም ባላጋራ ተላልፎ መሰጠታቸው ራስን ማዳከም፣ ተጋጣሚን ማጠናከር ስለሆነ ኒውካስል ከዛም በላይ መጠየቅ አለበት ይላል። ስለዚህ የተጫዋቾች ዝውውር ነው የሚመስለው። ሰውየው ሜዳ ውስጥ የሚገኙም ባይሆን፣ ጎል ባያስቆጥሩም፣ tackle ባይወርዱም ወይ ጎል ባይጠብቁም ልክ እንደ ተጫዋቾች ዝውውር የሚመስል ነው። ድርድሩ ሊቆይ ይችላል። ለምሳሌ ኒውካስል አሁን ተስማምቶ ከማንቸስተር ዩናይትድ ጋር የሆነ አይነት middle ground ካልተገኘ በስተቀር ሰውየው በዛው በኒውካስል ዩናይትድ በ gardening leave ለኒውካስልም አገልግሎት ሳይሰጡ ወደ ማንቸስተር ዩናይትድም ሳይዘዋወሩ ረጅም ጊዜ ሊቆዩ ይችላሉ። ግን ከ26 በፊት ማንቸስተር ዩናይትድ ሊቀጥራቸው የሚፈልግ ከሆነ፣ ከኒውካስል የስራ ኃላፊነታቸው አንስቶ ለማንቸስተር ዩናይትድ አገልግሎት እንዲሰጡ የሚፈልግ ከሆነ አሁን የሚጠየቀውን ገንዘብም ባይሆን ከፍ ያለ ገንዘብ መክፈል አለበት። ግን በቅርብ ጊዜ ከቢቢሲ ጋር ቃለ ምልልስ የነበራቸው ጂም ራትክሊፍ አሁን የሚጠቀሰው እስከ 20 ሚሊዮን ፓውንድ silly figure ነው፣ የማይመስል የሂሳብ ነው እየተጠቀሰ ያለው የሚል አስተያየት ሰጥተዋል። ግን አዲስ ኮከብ ናቸው። የስፖርት ዳይሬክተሮች ኃላፊነት በዚህ ጊዜ ሜዳ ውስጥ ባይጫወቱም ከዋክብት ያደርጋቸዋል። ስፖርት ዳይሬክተሮች የመጻኢውን ጊዜ የክለቡን ስፖርታዊ ስትራቴጂ የሚነድፉ ሰዎች ናቸው። ማንቸስተር ዩናይትድ ላለፈው 10 ዓመት ደግሞ የጎደለው፣ ላለፈው ከአሌክስ ፈርጉሰን መልቀቅ በኋላ ባለው ጊዜ ውስጥ የጎደለው ይሄኛው ነው። ጥሩ ስትራቴጂ አልነበረው። ሰውየው በኒውካስል ዩናይትድ ውስጥ ዘጠኝ department ኦችን አቆራኝተው የሚይዙ glue ናቸው ይባላል። የወንዶቹን ቡድን፣ የሴቶቹን ቡድን፣ የምልመላውን department፣ አካደሚውን የመሳሰሉ ዘጠኝ department ኦችን link የሚያደርጉ፣ የሚያገናኙ፣ የሚያቆራኙ ሰው ናቸው። ከኒውካስል አስቀድሞ በነበራቸውም የስራ ኃላፊነት በጣም የተመሰገነ track record አላቸው። ቶኒ ሞብሬ የሚባሉ፣ ቶኒ ሞብሬ በዌስት ብሮሚች አልቢዮን እንዲሁ አብረዋቸው ሰርተዋል እና አንድ በቅርብ ጊዜ የሰጡትን ቃለ ምልልስ እየተመለከትኩ ነበር። እዛም ልክ በኒውካስል እንደሚያደርጉት የተለያዩ በክለብ ውስጥ ያሉ department ኦችን አጣብቀው የያዙ glue ናቸው የሚል አስተያየት ይሰጣሉ። ማንቸስተር ዩናይትድ እኚህን ሰው ለማምጣት ሁሉንም ጥረት እያደረገ ያለው እንዲህ አይነት በሌሎች የስራ ኃላፊነቶች ላይ የተሳካለትን ሰው ለማግኘት በጣም አስፈላጊ ስለሆነ ነው። በሌሎቹ ክለቦች በሙሉ የተሞከረ እና ብዙ ፍሬ ያፈራ አካሄድ ነው። የስፖርት ዳይሬክተሮችን በተለይ በስፖርት ዳይሬክተር ሙያቸው ላይ የተረጋገጠ፣ በሌሎች ክለቦች ተፈትኖ ያለፈ የስራ ታሪክ CV ያላቸው ሰው በአንድ በኩል ለእንግሊዝ እግር ኳስ በአውሮፓ ረጅም ጊዜ ሲሰራበት የቆየም ቢሆን modern figure ነው። የስፖርት ዳይሬክተር አዲስ ጽንሰ ሀሳብ ነው ማለት ይቻላል፣ ወይ በንጽጽር አዲስ ነው። ባለፈው 10 15 ዓመት እየተለመደ የመጣ ነው። ከዛ አስቀድሞ በእያንዳንዱ ክለብ ዋናዎቹ figure ኦች ወይ ዋናዎቹ ሰዎች ተደርገው የሚታሰቡት እግር ኳስ ተጫዋቾች፣ አሰልጣኞች እና ባለቤቶች ናቸው። አሁን ግን የስፖርት ዳይሬክተሮች በየጊዜው አስፈላጊነታቸው እየጨመረ መጥቷል። በክለብ ባለቤቶችና በአሰልጣኞች መካከል ያሉ ወሳኝ ድልድዮች ሆነው ይቆጠራሉ። አሁን ከማንቸስተር ዩናይትድ ጋር በተፎካካሪነት የምናውቃቸው ሌሎቹ የፕሪምየር ሊግ ክለቦች በተለይ ስኬታማ የሆኑት በስፖርት ዳይሬክተር ቅጥሮቻቸውም ላይ ስኬታማ ስለሆኑ፣ ምሳሌ ማንቸስተር ሲቲ ከ2008 ጀምሮ፣ የሲቲ ፉትቦል ግሩፕ ክለቡን ከያዘበት ጊዜ ጀምሮ፣ ሼህ ማንሱር ማንቸስተር ሲቲን ከገዙበት ጊዜ ጀምሮ ብዙ ገንዘብ ቢሊዮኖች ማውጣታቸው ይታወቃል። ግን ማንቸስተር ዩናይትድም ቢሊዮኖች ያወጣል። ስለዚህ ማንቸስተር ሲቲ እንደዚህ በጣም ስኬታማ ለምን ሆነ? ባለፉት 7 8 ዓመታት ከማንቸስተር ሲቲም በላይ ገንዘብ ያወጣው ማንቸስተር ዩናይትድ ለምን ሳይሳካለት ቀረ ካላችሁ፣ እንደው simplistic እንዳይመስል፣ ቀላል ማብራሪያ እንዳይመስል እንጂ አንዱ የስፖርት department ኡ structure ነው።
ለምሳሌ ቺኪ ቤገርስታይን የሚባሉት የማንቸስተር ሲቲ የስፖርት ዳይሬክተር፣ አሁን የምናውቀው ማንቸስተር ሲቲ በምልመላው፣ በጨዋታ ስልቱ እና ብዙ ድሎች የሚያመጣ በመሆኑ ምክንያት የምናደንቀው ማንቸስተር ሲቲ ብዙውን ተግባር የፈጸሙት ቺኪ ቤጊሪስታይን ናቸው። የተዋጣላቸው የአሰልጣኞችን ቅጥር የፈጸሙ ናቸው። የመጀመሪያው ትልቅ የአሰልጣኞች ቅጥር የሚባለው ሮቤርቶ ማንቺኒን ያመጡበት ነው። ሮቤርቶ ማንቺኒ ኤፍኤ ካፕም ፕሪሚየር ሊግም አሸንፏል። ማንቸስተር ሲቲን መደበኛ የቻምፒየንስ ሊግ ቡድን አድርጓል። ጥሩ እግር ኳስ የሚጫወት ቡድን ነበር እስኪለቅ፣ የእሱ cycle እስኪያልቅ ድረስ ማለት ነው። ከሮቤርቶ ማንቺኒ መልቀቅ በኋላ ደግሞ ማኑኤል ፔሌግሪኒን አመጡ። ቺኪ ቤጊሪስታይን የቀድሞ የባርሴሎና የስፖርት ዳይሬክተርም ነበሩ፣ የባርሴሎና ተጫዋችም ነበሩ። ስለዚህ የስፔንን እግር ኳስ በሚገባ የሚያውቁ ናቸው። ማኑኤል ፔሌግሪኒ በቪያሪያል፣ በማላጋ፣ በሪያል ማድሪድ የነበራቸውን የስራ track record ያውቃሉ። አመጧቸው። ማኑኤል ፔሌግሪኒም የፕሪምየር ሊግ አሸናፊ ቡድን ሰሩ። ይህም በጣም የተሳካ የአሰልጣኝ ቅጥር ነው። ግን ደግሞ ማንቸስተር ሲቲ በአንድ በኩል ቺኪ ቤገርስታይን እና ፌራን ሶሪያኖን ካመጣበት ጊዜ ጀምሮ የባርሰሎናን አሁን በቅርብ ዓመታት ያለ ስኬት እየተጓዘ ያለውን ባርሳን ሳይሆን የሆነ ጊዜ የዓለም ክለቦች ሁሉ ኮፒ ሊያደርጉት ይፈልጉት የነበረውን ባርሰሎናን ለመድገም ነው በሲቲ የሞከሩት እና በጣም ተሳክቶላቸዋል። የሚጫወተው ልክ እንደ prime ባርሰሎና ነው ማንቸስተር ሲቲ። ጓርዲዮላንም ለማምጣት ረጅም ጊዜ ሲዘጋጁ ቆይተዋል። ስትራቴጂ ማለት ይሄኛው ነው። ጓርዲዮላ እስኪገኝ ድረስ ሌሎች አሰልጣኞች ያንን ጊዜ የሚያሻግሩ ግን በስኬት የሚያሻግሩ አሰልጣኞችን ማምጣት ማለት ነው። በዚህ መሀል ዝውውሮች ሲቲ በአብዛኛው ባለፉት ዓመታት በጣም የተሳካ፣ ከስንት አንዴ ነው የማይሳካ ዝውውር፣ ከስንት አንዴ ነው እንደ ኤሊያኪም ማንጋላ አይነት ዝውውር የምታገኙት እንጂ ማንቸስተር ሲቲ በሚገባ የቤት ስራውን ሰርቶ በደንብ research አድርጎ ስለሆነ ዝውውሮችን የሚፈጽመው እና የሚታወቅበት የጨዋታ ስልት ስላለ ለዛ ስልት የሚስማማ ተጫዋች ማምጣት ማለት ነው። ማንቸስተር ዩናይትድ እንዲህ አይነት አካሄድን ባለፈው ዓመት አልተከተለም። የስፖርት ዳይሬክተር ወሳኝነትን የምታዩት በዚህ ነው። በሊቨርፑልም ልክ እንደዛ ነው። ማይክል ኤድዋርድስ በ2022 ከመልቀቃቸው በፊት አሁን በድጋሚ ተመልሰው ከፍ ባለ የስራ ኃላፊነት መጥተዋል። ግን ሊቨርፑልም ቢሆን ባለፈው 10 ዓመት ከማንቸስተር ሲቲ ጋር ለትልልቆቹ ዋንጫው ሲፎካከር፣ ፕሪሚየር ሊግ ሲያሸንፍ፣ ቻምፒየንስ ሊግ ሲያሸንፍ፣ ውብ እግር ኳስ ሲጫወት፣ ምርጥ ዝውውሮች ሲያደርግ፣ ምርጥ የአሰልጣኝ ቅጥር ሲፈጽም ማይክል ኤድዋርድስ የዚህ አድራጊ ፈጣሪ ናቸው። ረጅም ጊዜ በ data led በሆነ፣ data ን መሰረት ባደረገ የተጫዋቾችና የአሰልጣኞች ቅጥር የሚታወቁ ናቸው። ሊቨርፑል self sustainable model የሚባል ልክ benefactor ኖሮት ገንዘብ invest የሚያደርግ የውጭ አካል ኖሮ ሳይሆን ግን እዛው ባለው resource እነዚህን ቅጥሮች የፈጸመ ነው። ከሌሎች የፕሪሚየር ከማንቸስተር ዩናይትድ በብዙ ያነሰ፣ ከቼልሲ በብዙ ያነሰ፣ ከአርሰናልም ያነሰ ገንዘብ አውጥቶ ግን በጣም ስኬታማ ቡድን ነው አይደለም ባለፉት ዓመታት። እንዲያውም በዚህ የጓርዲዮላ ዘመን ስለሆነ እንጂ ካሸነፈውም በላይ ብዙ ክብር ሊያገኝ የሚችል የሚደንቅ ቡድን ነበር የተገነባው። ይሄ እንዲሆን ማይክል ኤድዋርድስ ትልቅ ኃላፊነት ነበራቸው። ለዚህ ነው ከስራቸው ውጭ በነበሩባቸው ባለፉት 2 ዓመታት ራሱ ማንቸስተር ዩናይትድ፣ ቼልሲ እና ሪያል ማድሪድ አይነት ትልልቅ ክለቦች ማይክል ኤድዋርድስን ለመቅጠር ጥረት ሲያደርጉ ነበር ሲባል ስንሰማ የቆየ ነው። አሁን መልሶ ሲያመጣቸው ከፍ ባለ ኃላፊነት፣ ከፍ ባለ ሹመት ነው ሰውየውን መልሶ ያመጣቸው። የ track record ኣቸው በስፖርት ዳይሬክተርነት አስገራሚ ስለነበር ኤዱ ጋስፐር በአርሰናልም ልክ እንደዚሁ ነው። አርሰናልም ልክ እንደ ማንቸስተር ሲቲ እና እንደ ሊቨርፑል ሁሉ ትልልቆቹን ውሳኔዎች ባለፉት ዓመታት በተሳካ ሁኔታ ነው ሲፈጽም የነበረ። አሰልጣኝ ቅጥር ይሁን፣ የተጫዋቾች ዝውውር ይሁን፣ ተጫዋቾች ማሰናበት ይሁን፣ ተጫዋቾች መቅጠር ይሁን በጣም ስኬታማ ነበር። አሁን ባለፉት 2 ዓመታት ለተከታታይ ዓመታት ከቻምፒየንስ ሊግ ውድድሮች ርቆ የነበረው፣ በጣም እያዘቀዘቀ የነበረው አርሰናል፣ ከ2 ተከታታይ ዓመታትን ስምንተኛ ስምንተኛ ሆኖ እየጨረሰ ያለው፣ አብዛኞቹ ዝውውሮቹ ያልተሳኩለት የነበሩት ድህረ ቬንገር አርሰናል በብዙ መንገድ፣ የመጨረሻዎቹ የቬንገር ዓመታትም ልክ እንደዚሁ ስሁት በሆነ መንገድ የነበረው አርሰናል አሁን ብዙዎቹን ዝውውሮች፣ ያለፈውን ክረምት ዝውውሮች ብቻ እንደ ምሳሌ ማንሳት በቂ ነው። የዴክለን ራይስን፣ የካይ ሃቨርትዝን፣ የዳቪድ ራያን፣ ተጎድቶ ረጅም ጊዜ ከሜዳ ርቆ ለአርሰናል ጥቅም ባይሰጥም ግን የቲምበርም ዝውውር፣ እነዚህ ጥሩ ጥሩ ዝውውሮች ናቸው። ያለፈውን ክረምት ዝውውር እንኳ ብቻ ብናነሳ፣ ግን ወደ ኋላም ብትሄዱ ባለፉት ዓመታት ኤዱን ብዙ ሊያስመሰግኑ የሚችሉ ዝውውሮች ተፈጽሟል። ማንቸስተር ዩናይትድ ሌሎቹ ክለቦች ይህንን ሞዴል ተከትለው ስኬታማ ሲሆኑ ልክ እንደዚህ የሚሰራውን በሚገባ ጠንቅቆ የሚያውቅ የስፖርት ዳይሬክተር አልነበረውም። የስፖርት ዳይሬክተር ሲባል ጭራሽ ያልነበረበት ጊዜ ረጅም ጊዜ ነበር የነበረው። አሁን ለስም የስፖርት ዳይሬክተሮች አሏቸው፣ ግን nominal ኃላፊነት ያላቸው፣ ልክ እንደ ቅድም እንደጠቀስኳቸው የስፖርት ዳይሬክተሮች የተሳካ track record ያልነበራቸው የስፖርት ዳይሬክተሮች አሏቸው። አሁን የስፖርት ዳይሬክተር ቅጥር ትክክል መሆን ያለበት ለምን እንደሆነ ጥሩ ምሳሌ ማንሳት እንችላለን። ቼልሲን። ቼልሲ እንደምታውቁት ባለፈው 2 ዓመት ለተጫዋቾች ዝውውር ከፍተኛ ገንዘብ invest ያደረገ ነው። ባለፈውም ዓመት በዚህም የውድድር ዘመን የደረጃ ሰንጠረዥ አጋማሽ ቡድን ሆኗል። ከኢንቨስትመንቱ የሚቃረን ማለት ነው። ለምን? ያለ ካርታና ያለ ኮምፓስ የሚንቀሳቀስ ስለነበር። ለምሳሌ ብሉኮ ቼልሲን ከገዛ በኋላ ከቼልሲ ጣምራ ባለ ቤቶች መካከል አንደኛው የሆኑት ቶድ ቦሊ የሚባሉት ሰው በቅርብ ጊዜ ብዙ ስህተቶች ለመፈጸማቸው ኃላፊነት መውሰድ ያለባቸው ናቸው። እሳቸው ብቻ አይደሉም። ቤዳድ ኤግባሊ የሚባሉትም ሰው እንደዚሁ። ቼልሲ ልክ ከሮማን አብራሞቪች በኋላ 2022 በብሉኮ ባለቤትነት ስር ሲወድቅ የስፖርት ዳይሬክተር ከመቀጠሩ አስቀድሞ ቶድ ቦሊ ራሳቸው አሰልጣኞችንና ተጫዋቾችን ያዘዋውሩ ነበር። የስፖርት ዳይሬክተር ቅድም እንዳነሳሁት የክለቡን የወደፊት ስትራቴጂ የሚነድፍ ባለሙያ ማለት ነው። የስፖርት ዳይሬክተር ገና ሳይቀጥሩ አሰልጣኞችን ቱኸልን ያሰናብቱ፣ ፖተርን ይቀጥሩ ነበር። ቡድኑ የሚጫወትበት የጨዋታ ስልት በስፖርት ዳይሬክተሩ ሳይወሰን በፊት ለየትኛው የጨዋታ እቅድ እንደሚስማሙ፣ የትኛው ተጫዋች የበለጠ ጠቃሚ እንደሆነ፣ የትኛው ተጫዋች ለየትኛው እቅድ እንደማይሆን በባለሙያዎች፣ በስፔሻሊስቶች፣ በሙያው ላይ ረጅም ጊዜ ልምድ ባላቸው ሰዎች ባልታገዘ ውሳኔ እንዲህ አይነት hiring and firing ነበር። ብዙዎቹን ዝውውሮች ከፈጸሙ በኋላ ነው የስፖርት ዳይሬክተሮችን በኋላ ያመጡት። ፖል ዊንስታንሊና ሎረንስ ስቱዋርት የሚባሉ በብራይተን በዛ ኃላፊነት ስኬታማ የነበሩ ሰዎችን አመጡ። ግን ብዙ ገንዘብ ወጥቷል ያን ጊዜ። ስለዚህ ቼልሲ መጨረሻ ላይ መንገዱን ሊያገኘው ይችላል። በጣም ጥሩ ተጫዋቾች ናቸው። ግን በአንድ ጊዜ የሆነ ጊዜ ቼልሲ እኮ የዛሬ 3 ዓመት የቻምፒየንስ ሊግ አሸናፊ ነበር። በቶማስ ቱህል ስር በመጨረሻ የውድድር ዘመን የ top four ቡድን ነበር። ለሁለት የ cup final ኦች ደርሷል። የዓለም የክለቦች ዋንጫን ያሸንፏል። እንደዚህ ሩቅ በሚባል ጊዜ አይደለም ይሄ። ግን ድንገት አሁን የ mid table ቡድን ሆነ። አሰልጣኞች ቶሎ ቶሎ የሚቀያየር፣ አሁንም በድጋሚ ያለፈው ሳምንት ውጤቱ፣ ከአርሰናል ጋር የነበረው ውጤት እንደሚያሳየን ጥቂት ጊዜ መጠበቅ ቢያንስ እንደሚያስፈልግ ያሳያል። ምክንያቱም የስፖርት ዳይሬክተር ቅጥር ከመፈጸሙ በፊት ነው ቶድ ቦሊ ይህንን ያደርጉ የነበሩት። ስለዚህ ሁለት ንጽጽር አየን ማለት በጣም የተሳካላቸውን ክለቦች አየን። የተሳካላቸው አንድም በስፖርት ዳይሬክተሮቻቸው ምክንያት ነው። ደግሞ እንደ ቼልሲ አይነቱ ክለብ የስፖርት ዳይሬክተር ቅጥርን በተመለከተ ወይ ቅጥሩ ሳይፈጸም ቀድሞ የሚደረጉ የአሰልጣኝ ሹምሽሮች፣ የተጫዋቾች ዝውውሮች፣ ግዢና ሽያጭ እንዴት የተሳሳተ ሊሆን እንደሚችል ደግሞ አየን። ማንቸስተር ዩናይትድ ደግሞ የስፖርት ዳይሬክተር አልነበረውም ረጅም ጊዜ። የስፖርት ዳይሬክተር አለኝ ባለም ጊዜ እውነተኛ የመወሰን ስልጣን ያለው የስፖርት ዳይሬክተር አልነበረውም። 2013 ላይ ዴቪድ ጊል እና ሰር አሌክስ ፈርጉሰን በተመሳሳይ ክረምት ከማንቸስተር ዩናይትድ ከለቀቁ በኋላ ወዲያው ያው የእንግሊዝ ክለቦች የአስተዳደር መዋቅርም መለወጥ የጀመረበት ጊዜ ስለነበር ያኔ የነበረው እንግሊዞቹ CEO managerial model የሚሉት ነው። ስፖርት ዳይሬክተር የለም። የስፖርት ዳይሬክተርነትንና የማሰልጠንን ኃላፊነት ደርቦ የሚሰራው አሰልጣኙ ነው። አሁን በልማድ እንግሊዞች አሰልጣኞቹን ሁሉ managers ይሏቸዋል እንጂ አሁን በዚህ ዘመን ያሉት አሰልጣኞች ልክ እንደ አሌክስ ፈርጉሰን እና አርሰን ቬንገር አይነት ሁሉም የክለቡን ከአካዳሚው ጀምሮ ያለውን እስከ ዋናው ቡድን ድረስ ያለውን ሁሉ ውሳኔ የሚወስኑ ሰዎች አይደሉም። አሁን በዚህ ጊዜ head coach ነው የሚባሉት ብዙዎቹ። ያው በልማድ እንደ nomenclature፣ እንደ መጠሪያ ማኔጀር ሁሉንም እንላቸዋለን እንጂ በድሮ የ managerial sense አይደለም አሁን አሰልጣኞች የሚሰሩት። ምክንያቱም የስፖርት ዳይሬክተሮች ብዙዎቹ ክለቦች ውስጥ አለ። ማንቸስተር ዩናይትድ ነው የዘገየው ይሄንን በማድረግ በኩል። በመዘግየቱ ምክንያት የ10 ዓመት በአብዛኛው የከፋ የውጤት ቀውስ ውስጥ ገብቶ ነው ያሳለፈው። ይሄ የውድድር ዘመን ደግሞ ሌላ የዩናይትድ ደጋፊዎች ማንቸስተር ዩናይትድን በአብዛኛው ማየት ከጀመሩበት ጊዜ ጀምሮ በብዙ መለኪያዎች የከፋው የውድድር ዘመን ሆነ። የ10 ዓመት ውድቀት ነው የተከተለው። ከዛ በኋላ በተለይ እነዛን ድል ለለመዱ ደጋፊዎች ይሄኛውን ማንቸስተር ዩናይትድ መቀበል በጣም አስቸጋሪ እንዲሆን አደረገው። አሁን በመጨረሻ ግን አዲሱ እንግዲህ ጣምራ የክለብ ባለቤት ሆነው አንድ አራተኛ የክለቡን ድርሻ ግን በመወሰን ደረጃ ግን ከፍ ያለ የመወሰን ስልጣን ኖሯቸው የመጡት የእንግሊዝ አንዳንድ ጊዜ ቁጥር አንድ ሌላ ጊዜ ሁለተኛው ባለጠጋ ሰር ጂም ራትክሊፍ ነገሮችን ሁሉ ለማረም ጥረት እያደረጉ ነው። ጥሩ ምልክቶችም ያሉ ይመስለኛል። ለረጅም ጊዜ መደረግ የነበረባቸው ነገሮች ናቸው። አሁን ማንቸስተር ዩናይትድ ሁለት ዳይሬክተሮች አሉት፣ ጆን ሙርቶግ እና ዳረን ፍሌቸር። ጆን ሙርቶግ ከዓመታት በፊት ዴቪድ ሞይስ ራሳቸው እንዲያግዟቸው ብለው ከኤቨርተን ያመጧቸው ናቸው እንጂ የሌላ አሁን የተሳካለት የትልቅ ክለብ specialist አልነበሩም በዚህ ሙያ። እንዲያውም አንዳንድ የማንቸስተር ዩናይትድ ሰዎች ወይም የማንቸስተር ዩናይትድ ደጋፊዎች ዴቪድ ሞይስ ሲሰናበቱ አብሯቸው መሄድ ነበረባቸው ይላሉ። ለዴቪድ ሞይስ ተብለው የመጡ ሰው ናቸው። ዴቪድ ሞይስ ራሳቸው recommend ያደረጓቸው ሰው ናቸው። ዳረን ፍሌቸር ደግሞ በማንቸስተር ዩናይትድ የቀድሞ ተጫዋችነቱ ምክንያት ይህንን ኃላፊነት የያዘ ሰው እንጂ የቴክኒክ ዳይሬክተር ለመሆን የሚያስችል እሱም ሌላ track record የለውም። አሁን ቅድም ያነሳኋቸውን በሌሎች ክለቦች የሚሰሩትን የስፖርት ዳይሬክተሮች በሙሉ ብታዩ፣ ኤዱ ለምሳሌ የብራዚል እግር ኳስ ፌዴሬሽን coordinator ሁሉ ሆኖ ይሰራ ነበር። በኮሪንቲያንስ ይሰራ ነበር። ኮሪንቲያንስ ከብራዚል ትልልቅ ክለቦች መካከል ነበር። አሁን በአርሰናል ያለ ቺኪ ቤገርስታይን የባርሴሎና የስፖርት ዳይሬክተር ነበሩ። ትልልቅ ዝውውሮችን የፈጸሙ፣ ትልልቅ አሰልጣኞች ሲቀጠሩ ትልቅ አስተዋጽኦ የነበራቸው ሰው ናቸው። ማይክል ኤድዋርድስም እንደዚሁ በሌሎች ክለቦች ስኬታማ ነበሩ። ማንኛውም ክለብ እንዲህ አይነት በሌላ ቦታ expert ሆኖ ችሎታውን አሳይቶ የመጣ የስፖርት ዳይሬክተር ነው ይቀጥር የነበረው። ማንቸስተር ዩናይትድ ሲቀጥርም ጭምር ረጅም ጊዜ አልነበረውም፣ ግን ሲቀጥርም ጭምር ስህተቶች ነበሩት። ለዚህ ነው 2022 ላይ ራልፍ ራንግኒክ በጊዜ አሰልጣኝነትና በአማካሪነት ወደ ማንቸስተር ዩናይትድ በመጡ ጊዜ አንድ አሁን በተለይ ወደ ኋላ ተመልሰን ስናየው እውነተኛ አስተያየት ነው እንድትሉ የሚጋብዝ ንግግር ያደረጉት። ማንቸስተር ዩናይትድ የ open heart surgery ያስፈልገዋል፣ ተከፍቶ የልብ ቀዶ ሕክምና ያስፈልገዋል፣ ትልቅ ነው ችግሩ የሚል አስተያየት ሰጥተው ነበር። ትክክል ናቸው፣ ምንም ጥያቄ የለውም። አሁን ይህንን ሁሉ ያለፈውን 10 11 ዓመት ድህረ ፈርጉሰን ያለውን ውሉን የሳተ አካሄድ የማረቂያ ጊዜ ነው። የስፖርት ዳይሬክተር እንዴት እንደሚያስፈልግ የምታውቁት በመጀመሪያ ፈርጉሰን በለቀቁበት ክረምት እና ዴቪድ ጊል በለቀቁበት ክረምት ወዲያው የክለቡ እንደ ፈርጉሰን አይነት ታሪካዊ አሰልጣኝ ሲለቅ በሞይስ መተካት አይቻልም ሲጀመርም። ግን ደግሞ ዴቪድ ጊል ሲለቁ በንግድ ስኬታቸው ይታወቁ የነበሩትን እና በለንደን የማንቸስተር ዩናይትድ አንደኛውን ቢሮ ይመሩ የነበሩትን ማርቲን ኤድ ውድዋርድን ያመጧቸው። ኤድ ውድዋርድ ያኔ ክረምት ላይ ታስታውሱ እንደሆነ ማንቸስተር ዩናይትድ መታደስ ነበረበት። አሌክስ ፈርጉሰን ስለሆኑ ነው ያንን ቡድን ጠጋግነው የፕሪምየር ሊግ ሻምፒዮን ያደረጉትና ሮቢን ቫን ፐርሲም ትልቅ factor ነበር። ከዛ ውጭ ግን ቡድኑ እድሳት የሚፈልግ ነው። በተመሳሳይ ጊዜ እድሜያቸው የገፉ፣ የብቃታቸው የእድሜያቸው የእግር ኳስ ዘመናቸው መጨረሻ ላይ የተቃረቡ ተጫዋቾች ነበሩ። ስለዚህ ያ ከሆነ በደንብ ስትራቴጂ አስቀምጦ የ3 ዓመት የ5 ዓመት እቅድ ነድፎ ለሆነ playing style የሚስማሙ ተጫዋቾችን አምጥቶ በዛ መንገድ ነው መቀጠል የነበረበት። ግን አይደለም። ስለ እግር ኳስ operational department የላቀ እውቀት የሌላቸውን ሰው ነው በዛ ኃላፊነት ላይ በዴቪድ ጊል ስፍራ ያስቀመጠው። እና መቼ የዝውውር ገበያው ሊያልቅ የመጨረሻዎቹ ቀናት ላይ ክረምቱን ሙሉ አንዴ ጋሬት ቤል፣ አንዴ ሴስክ ፋብሪጋስ፣ አንድ ጊዜ ቲያጎ አልካንታራ፣ ሌላ ጊዜ ቶኒ ክሩስ በዴቪድ ሞይስ ይፈለጋሉ እየተባለ መጨረሻ ላይ ግን ያስፈረሙት ተጫዋች ማርዋን ፌላይኒን ነበር። መታደስ የነበረበት ቡድን ነው ማንቸስተር ዩናይትድ፣ ግን ያ ሳይሆን ቀረ። የመጀመሪያው ስህተት የመጀመሪያው ክረምት ላይ ማስተዋል ይቻል ነበር። አሁን ግን ይህንን ለማድረቅ ነው ጥረት እየተደረገ የነበረው። አሽዎርዝን ለማምጣት ሚሊዮኖች እየተጠየቀ ያለው ይሄ ኃላፊነት በዚህ ዘመን ለእግር ኳስ ክለቦች ስኬት በጣም ወሳኝ ስለሆነ ነው። አሁን ጥያቄው ማንቸስተር ዩናይትድ ኒውካስል የሚጠይቀው የዝውውር ሂሳብ የተጋነነ ነው የሚል አስተያየት አለ በአሰልጣኝ በሰር ጂም ራትክሊፍ በኩል። መጠበቅ ግን አይችልም። ቶሎ ነገሮች መቃናት አለባቸው። ወደ ፉክክር ቶሎ መምጣት የሚችል ከሆነ ጊዜ የሚሰጥ ችግር አይደለም ያለው። የስፖርት ዳይሬክተሮች ተጫዋቾች አይመለምሉም። በአብዛኛው የሚያደርጉት ተጫዋቾች የሚመለምል department ነው የሚያደራጁት። የ recruitment ወይም የምልመላ department ነው የሚያዋቅሩት። ማንቸስተር ዩናይትድ በክፉኛ የተቸገረው ባለፉት ዓመታት ለዚህ ነው። ብዙ ገንዘብ አውጥቷል፣ ግን ጥሩ ስትራቴጂ የለውም። ለዚህ ነው የተቸገረው። ያለፉትን 2 ዓመታት ብቻ እንኳን ብንወስድ አሰልጣኝ ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ ከመጡ በኋላ እንኳ ብንወስድ ማን ነው የተሳካለት ዝውውር ለማሰብ በጣም ያስቸግራል። ምክንያቱም ማንቸስተር ዩናይትድ የሚያወላዳ department ስለሌለው እና ቴንሃግ ይሄንንም ስለሚያውቁ የዝውውር ጉዳዮችን በተመለከተ ሰፊ የመወሰን ስልጣን እንዲኖራቸው ተደራድረው ነው የመጡት። ግን ብዙዎቹ ዝውውሮች አልተሳኩም። ምክንያቱም በአያክስ መልማይ አልነበሩም፣ እሳቸው አልነበሩም ተጫዋቾች የሚመለመሉት። ስራቸው ማሰልጠን፣ የቡድኑን ውጤት በተመለከተ የመወሰን፣ የሚቀጥለውን ጨዋታ በተመለከተ ቡድኑን በሚገባ ማዘጋጀት እንጂ ተጫዋቾች ማስፈረም የእሳቸው ስራ አልነበረም። ያ ስራ የነበረው የኤድዊን ቫንደርሳር እና በተለይ ደግሞ የማርክ ኦቨርማርስ የስፖርት ዳይሬክተሩ ስራ ነው የነበረው። ሰውየው ከዚህ በፊት ዝውውሮችን በተመለከተ ስኬት ይኖራቸው አይኖራቸው የሚታወቅ ነገር የለም። እሳቸው ተጫዋች አያስፈርሙም፣ አይመለምሉም፣ ምንም አይነት አስተያየት አይሰጡም ማለት እንኳ ባይሆን የእሳቸው area of specialization ተጫዋቾች ማስፈረም አልነበርም። ግን ድንገት ማንቸስተር ዩናይትድ እሳቸውን ሲቀጥር አስተማማኝ ስፖርታዊ መዋቅር ስላልነበረው ከአያክስ ብዙ ተጫዋቾች ወይም ከሆላንድ ወይም ሆላንድ ውስጥ ተጫውተው የሚያውቁ ብዙ ተጫዋቾችን ማምጣት ጀመሩ እና ብዙዎቹ ዝውውሮች አልሰሩም ማለት ይቻላል። የአንቶኒ፣ የማውንት፣ የአምረባት እንዲህ እያልኩ ሌሎች ተጫዋቾችን መጥራት እችላለሁ። እንዲያውም የእነዚህ ተጫዋቾች ዝውውር ባለመሳካቱ ምክንያት ከክለቡ አካዳሚ ብቅ ያሉ እንደ አሌሃንድሮ ጋርናቾና ኮቢ ሜኑ አይነቶቹ ተጫዋቾች በ16፣ በ17፣ በ18 ዓመታቸው የማንቸስተር ዩናይትድ ዋና ቡድን ወሳኝ ተጫዋቾች ሆኑ። ተጫዋቾቹ ይገባቸዋል መሰለፋቸው፣ ግን አንድም የዩናይትድን ያለፉትን 2 ዓመታት 18 ወራት የዝውውር ሕጸጾች የሚያሳይ ነው። ዳን አሽወርዝ አሁን ይህንን እንዲያርሙ የሚጠበቁ ሰው ናቸው። የእሳቸው ቡድኖች ሁሉ በሰሩባቸው ክለቦች ሁሉ የተሳካ የስራ ልምድ ያላቸው ብቻ ሳይሆኑ ቡድኖቻቸው ሁሉ ጥሩ የሚጫወቱ ናቸው። የሆነ ጊዜ የእንግሊዝ እግር ኳስ ማህበር የስፖርት ዳይሬክተር ሆኖ ሰርተዋል። የእንግሊዝ ብሔራዊ ቡድን ስኬት ለሳቸውም የተዋጣለት የስራ ታሪክ አንድ ጥሩ ማሳያ ሆኖ የሚጠቀስ ነው። ምክንያቱም 2018 ላይ የዓለም ዋንጫ ግማሽ ፍጻሜ ላይ ደርሷል። ያ የጋሬት ሳውዝጌት የእንግሊዝ ብሔራዊ ቡድን እንግዲህ ያው እንግሊዝ ከ1990 በኋላ ለመጀመሪያ ጊዜ ነው በዓለም ዋንጫ ከሩብ ፍጻሜ በላይ ባለ ምዕራፍ ስትጫወት። 1990 ቦቢ ሮብሰን፣ ሰር ቦቢ ሮብሰን የጣሊያኑ የዓለም ዋንጫ ላይ ቡድኑን ግማሽ ፍጻሜ ካደረሱት በኋላ የእንግሊዝ ብሔራዊ ቡድን አንዳንድ ጊዜማ ጭራሽ የዓለም ዋንጫ ያልተሳተፈባቸው ጊዜያት ነበሩ፣ 94 የዓለም ዋንጫ። ከዛ ውጭ ግን ከሩብ ፍጻሜ አልፎ አያውቅም። ግማሽ ፍጻሜ ግን ደርሷል ያኔ። እሳቸውም ከለቀቁ በኋላ በተቀመጠው መሰረት base ምክንያት የአውሮፓ ዋንጫ ፍጻሜ ላይ ደርሷል። በጣሊያን በመለያ ምት ብቻ ነው የተሸነፈው። ያለፈው የዓለም ዋንጫ ላይም ጥሩ ጉዞ ነበረው፣ እስከ ሩብ ፍጻሜ ድረስ ተጉዟል። አሁንም የአውሮፓ ዋንጫ ላይ ብዙ እንዲጓዝ ይጠበቃል። ይህንን መደላድል ያስቀመጡት ዳን አሽወርዝ ናቸው። ግን በሌሎች በክለብ ስራዎቻቸውን በብራይተን፣ ብራይተን ለብዙ ክለቦች የሚቀናበት ምሳሌ ነው እንደምታውቁት። በብራይተን ብዙዎቹን ዝውውሮች፣ የተሳኩላቸውን ዝውውሮች ሁሉ ፈጽመዋል። ብራይተን የእንግሊዝ እግር ኳስ ውስጥ አሁን የምልመላ ሞዴል ተደርጎ የሚታይ ነው። ግን ተጫዋቾችን መቅጠር ብቻ ሳይሆን የአሰልጣኞች ቅጥሮቻቸውንም ካያችሁ በየጊዜው ስኬታማ ነበሩ። በተለይ ግራሃም ፖተርን ማምጣት ብራይተንን አሁን በምናውቅበት stylish እግር ኳስ የሚጫወት፣ ማጥቃት የሚወድ፣ ተጋጣሚው ማንም ይሁን በድፍረት dominate ለማድረግ የሚሞክርን ቡድን በመስራት ሂደት ውስጥ የግራሃም ፖተር ቅጥር በጣም አስፈላጊ ነበር። ስለዚህ ዳን አሽወርዝ በጣም የተሳካ ቅጥር ነበር ያደረጉት ማለት ነው። ከዛ ወደ ኒውካስል ሄዱ ከብራይተን በኋላ። በኒውካስል ደግሞ ምንም እንኳ የሳውዲ አረቢያ የ Public Investment Fund ገንዘብ ክለቡን ድንገት ወደ አውሮፓ ውድድሮች ተፎካካሪነት ከፍ ቢያደርገውም ግን ገንዘብ ብቻ በቂ አይደለም። ለዚህ ዩናይትድ ጥሩ ምስክር ነው እና ያኔ ሰውየው ከአሰልጣኝ ቅጥር ጀምሮ የመጨረሻው ስፍራ ላይ በነበረበት ጊዜ፣ ኒውካስል ላለመውረድ ይጫወት በነበረበት ጊዜ ነው ይህንን ኃላፊነት የተረከቡት። ከዚያ በኋላ የኤዲ ሃው ቅጥር ፍጹም የተሳካ ነበር። በመጀመሪያው ዓመት፣ ለመጀመሪያ የውድድር ዘመን ማለት ነው፣ በሙሉ የውድድር ዘመን ለመጀመሪያ ጊዜ ለቻምፒየንስ ሊግ ከ20 ዓመት በኋላ አሳለፉት ኒውካስልን እና ለሊግ ካፕ ፍጻሜም አበቁት። ብዙዎቹ ዝውውሮች ደግሞ የተሳኩ ነበሩ። የተጫዋቾቻቸውን ዝውውሮች ብታዩ ኒውካስል ውስጥ የዳን አሽወርዝን ስኬታማነት የሚያሳዩ ናቸው። ከስቬን ቦትማን እስከ አሌክሳንደር ኢሳቅ ድረስ፣ ከኒክ ፖፕ እስከ ብሩኖ ጊማራይሽ ድረስ ወይም አንቶኒ ጎርደን ወይና ኬረን ትሪፒ እያላችሁ ብትሄዱ ብዙዎቹ የኒውካስል ዝውውሮች የተሳኩ ናቸው። አንድ ዝውውር ላይ ብቻ ነው ብዙ ትችት የሚቀርብባቸው፣ በሳንድሮ ቶናሊ ዝውውር ላይ ነው። እሱም ምን ሊያደርጉ እንደሚችሉ አላውቅም። ሳንድሮ ቶናሊ ራሱ በድብቅ ይቆምር ስለነበር ለ10 ወር ተቀጣ። ቅጣቱ ከዚህ በላይም ከፍ ሊል ይችላል ይባላል። እንዲያው ስኬታማ ካልተባለ ብዙ ገንዘብ ስለወጣበት የሳንድሮ ቶናሊ ዝውውር ነው። ግን እዛ ውስጥ እሳቸው ሊያደርጉት የሚችሉት ብዙ ነገርም አይታይም። በኒውካስልም በጣም የተሳካላቸው ነበሩ። ለዚህ ነው ማንቸስተር ዩናይትድ ሰር ጂም ራትክሊፍ እሳቸውን ለማምጣት ጥረት እያደረጉ ያሉት። በሙያቸው በሌሎች ክለቦች የተሳካላቸውን ሰዎች ነው እንግዲህ ለማምጣት ጥረት እየተደረገ ያለው። ኦማር ቤራዳን CEO አድርገው ለመቅጠር ወስነዋል። ይሄ ዓመት ሲያበቃ ወደ ማንቸስተር ይሄ የውድድር ዘመን ሲያበቃ ወደ ማንቸስተር ዩናይትድ ይመጣሉ። ጄሰን ዊልኮክስ የሚባሉ የሳውዝሃምፕተን የስፖርት ዳይሬክተር ሆነው የሰሩ ሰው ይመጣሉ። አሁን እነዚህን ሁለት ምሳሌዎች ብናይ ለምሳሌ የዳናሽ ማነው የጆን ሙርቶግን ቅጥር ካያችሁ ወደ ማንቸስተር ዩናይትድ የስፖርት ዳይሬክተርነት ለመምጣት ምን CV ነበራቸው? ማንቸስተር ዩናይትድ ውስጥ መቆየታቸው ካልሆነ በስተቀር ከዛ በፊት በኤቨርተን ሊያውም prominent በሆነ ከፍ ባለ የስራ ኃላፊነት ስኬታማ የነበሩ ሰው አልነበሩም። ለምን የስፖርት ዳይሬክተር ሆኑ? ማንቸስተር ዩናይትድ የስፖርት ዳይሬክተር ሲቀጥር ክለብ ውስጥ ያለ ሰው አይደለም መቅጠር ያለበት የግዴታ። ክለብ ውስጥ ያለ qualified የሆነ ሰው ከሆነ ችግር የለውም። ግን በስራው ላይ ለዛ ስራ የሚመጥን CV ያለው ሰው መሆን አለበት። ሌሎቹ አሁን የተቀጠሩት ሰዎች ግን ያንን ያለፉትን ዓመታት የቅጥር ህጸጾች ለማድረቅ ያለ ጥረት እንደሆነ ታያላችሁ። ኦማር ቤራዳ በባርሰሎናም በማንቸስተር ሲቲም ብዙ የሚደነቅ ስኬት የነበራቸው ናቸው። ብቻቸውን ማንቸስተር ሲቲን አላቆሙትም፣ ግን እዛ ተቋም ውስጥ ትልቅ አስተዋጽኦ የነበራቸው ናቸው። ያኔ ቅጥራቸው እንደተፈጸመ ወይም ዝውውራቸው እንደተነገረ አንድ ፕሮግራም ሰርተናል። ምናልባት refer ልታደርጉት ብትፈልጉ ወደኋላ ተመልሳችሁ ልታዩት ትችላላችሁ። ስለዚህ ከ best practice ነው ያመጧቸው ማለት ነው። ይሄ ደግሞ ሰር ጂም ራትክሊፍ መጀመሪያ ወደ ማንቸስተር ዩናይትድ ሲመጡ ቃል የገቡት ነገር ነው። ጄሰን ዊልኮክስም ልክ እንደዚያ ናቸው። በሳውዝሃምፕተን አንዳንድ interesting ዝውውሮች የሚያደርግ ነው። እንደምታውቁት በ scouting ከሚደነቁ ክለቦች መካከል አንደኛው ነው። የባለፈው ክረምት አንዳንድ ከፕሪሚየር ሊግ በወረዱበት ጊዜ ማለት ነው ቡድኑን በጣም ወጣት አደረጉት በሚል ተተችተዋል። ከዛ ውጭ ግን እሳቸውም እንዲሁ ብዙ የሚደነቁ ናቸው። ከሁሉ በላይ በሲቲ አካዳሚ የሲቲን አካዳሚ run ያደረጉ፣ ያስተዳድሩ፣ ይመሩ የነበሩ ሰው ናቸው ጄሰን ዊልኮክስ የሚባሉት። አሁን በቴክኒክ ዳይሬክተርነት መጥተዋል። ሁለት ምርጥ ቅጥሮች ናቸው። የሲቲን አካዳሚ ደግሞ እንደምታውቁት እንደ ፊል ፎደን አይነቶቹን ተጫዋቾች ወደ ዋናው ቡድን ማሳደጉ ብቻ ሳይሆን ለዋናው ቡድን የመጫወት እድል እንኳ ባያገኙ ጥሩ የ market value ያላቸውን ተጫዋቾች በማፍራት ይታወቅ ነበር። ሲቲ አሁን ባለፉት ዓመታት አትራፊ የሆነ ነው በዝውውሮች ካያችሁ። ለምን? ጥሩ ጥሩ ተጫዋቾች እያወጣ ይሸጣል። ብዙ ተጫዋቾች ይሸጣል። አካዳሚው ፍሬያማ ስለሆነ ይህንን አካዳሚ የመሩ ሰው ናቸው ጄሰን ዊልኮክስ ማለት። ስለዚህ የሆነ ነገር እያገኙ ነው። ሰውየው ስራቸውን በሚገባ እየሰሩ እንደሆነ ታያላችሁ። ስለዚህ አሁን የኤሪክ ቴንሃግን እጣ ፈንታ በተመለከተ መቼስ በፕሬሱ ላይ ብዙ ወሬ እንዳለ እናውቃለን። ግን ኤሪክ ቴንሃግን ከማስቀጠልም ከማሰናበትም አስቀድሞ ይህንን ውሳኔ ማስተላለፍ ያለበት የስፖርት ዳይሬክተር ነው። ምክንያቱም ሰር ጂም ራትክሊፍ በጣም የተሳካላቸው የቢዝነስ ሰው ናቸው እንጂ የእግር ኳስ specialist አይደሉም፣ የስፖርት ዳይሬክተር አይደሉም። ክለብ ነበራቸው፣ አላቸው። ሌሎች ክለቦች በስዊዘርላንድ ክለብ አላቸው፣ በፈረንሳይ ክለብ አላቸው። ግን ሰውየው የእሳቸው ስራ አይደለም። ልክ ቶድ ቦሊ እንዳደረጉት ሊያደርጉ አይችሉም። የቴንሃግን የማንቸስተር ዩናይትድ ውስጥ መቆየትና አለመቆየት በተመለከተ የስፖርት specialist የሆነ፣ በሙያው ላይ በሌሎች ክለቦች አሰልጣኝ በመቅጠርም በማሰናበትም የተሳካለት ሰው፣ ባለሙያ የሆነ ሰው technical ግምገማ እንዲያደርግ ነው የሚፈልጉት። ስለዚህ ቴንሃግን በተመለከተ ትልቅ ውሳኔ የመወሰን ፍላጎት ለጊዜው የማናየው ለዚህ ነው። ተጫዋቾችን መቅጠርን ማዘዋወርን በተመለከተም ምንም እንኳ አሁን የዝውውር ገበያው ባይከፈትም ብዙ ጊዜ እንሰማለን አይደለም፣ እንትና ሊያስፈርም ነው፣ እንትና ሊያስፈርም ነው የሚል ወሬ የሚጀመርበት ወቅት ነው። ዩናይትድ ጋር አንሰማም እንደዚህ ለጊዜው፣ ምክንያቱም ይሄ ውሳኔ መወሰን ያለበት በእግር ኳስ specialist ኦች ነው የሚል አስተያየት ስላለን ይሄ በጣም ወሳኝ ነጥብ ይመስለኛል። ይህንን ለአመታት የተሳከረውን አካሄድ ነው ሰውየው መቅረፍ የሚፈልጉት። ይሄ ከሆነ ዩናይትድ ወደ ፍክክር የማይመለስበት ምክንያት አይታየኝም። ምን ያህል ጊዜ ይፈጃል አላቅም። ዝውውሮችን ስታዩ አሁን ቴንሃግ እንኳን ከመጡበት ጊዜ ጀምሮ ሁለት ምድቦች ሶስት ምድቦች ልታስቀምጡለት ትችላላችሁ። ማንቸስተር ዩናይትድ ዝውውሮችን በተመለከተ ሲከተል የቆየውን አካሄድ በተመለከተ ሶስት ምድቦች ላስቀምጥ። አንደኛ እሳቸው በአያክስ ያሰለጠኗቸው ተጫዋቾች ናቸው። ከ2017 ከ2022 የአያክስ አሰልጣኝ ሆኖ በሰሩበት ጊዜ ከእሳቸው ጋር የሰሩ ተጫዋቾች ማለት ነው። ሊሳንድሮ ማርቲኔዝ፣ አንቶኒ፣ አንድሬ ኦናናን አይነቶቹ ተጫዋቾች በእሳቸው ስር በአያክስ የሰሩ ናቸው። ሁለቱ በቀጥታ ከአያክስ መጥተዋል፣ ሊሳንድሮ ማርቲኔዝ እና አንቶኒ። አንድሬ ኦናና ደግሞ ከኢንተር ነው የመጣው፣ ግን አያክስ ውስጥ በሳቸው ስር ሰርቷል። ስለዚህ አንደኛው ምድብ በቀጥታ በሳቸው ስር የተጫወቱ ተጫዋቾች ናቸው። ሁለተኛው ምድብ ደግሞ የእሳቸው ወኪል የሆነው ኪስ ቮስ የሚባል ሰው አለ እና ልክ እንደሳቸው በደንበኝነት በወኪልነት የሚያገለግላቸውን ተጫዋቾች ማስፈረም ነው፣ እንደ ራስሙስ ሆይሉንድ አይነቶቹን ተጫዋቾች። ሶስተኛው ምድብ ከሌሎች ትልልቅ ክለቦች ተጫዋቾች ማምጣት ነው። ካሰሚሮ፣ ሜሰን ማውንት አይነቶቹን ተጫዋቾች። አሁን እርግጠኛ አይደለም፣ ምንም ሳትጠራጠሩ በጣም ስኬታማ ነው የምትሉት ዝውውር የትኛው እንደሆነ እርግጠኛ አይደለሁም። የማርቲኔዝ ነው በአብዛኛው ስኬታማ ዝውውር የሚባለው፣ ግን እሱም በጉዳት እየተቸገረ ነው። በእርግጥ በአያክስ እንደዚህ አይነት የጉዳት ታሪክ አልነበረውም። የጉዳቱም ሁኔታ የዝውውሩ የምልመላው ስህተት ነው ለማለት ያስቸግራል። ግን ሌሎቹን ዝውውሮች ካያችሁ በሙሉ ልብ የተሳካ ነው ለማለት ያስቸግራል። አንቶኒ ብዙ የከሰሩበት ዝውውር ነው፣ ቢያንስ እስካሁን ድረስ ሁለተኛ season ኑ ነው እና ለማየት ያስቸግራል መቼ ሙሉ ለሙሉ በአያክስ ያሳየውን ተስፋ ይዞ እንደሚቀጥል። እንደምታውቁት ተጫዋቹን በተመለከተ የማንቸስተር ዩናይትድ ሰዎች የነበራቸው የዋጋ ትመና፣ conservative estimation የሚሉት፣ እስከ 30 ሚሊዮን ዩሮ አካባቢ ነው። ቴንሃግ ዝውውሩን push አደረጉና እስከ 100 ሚሊዮን ዩሮ ወጣበት። ስለዚህ ከገበያ ዋጋውን በላይ በጣም የተጋነነ ገንዘብ ነው ዩናይትድ ለአንቶኒ ዝውውር የከፈለው። ሆይሉንድ ላይ ተስፋ እናያለን። 20 ዓመቱ ነው፣ ግን ተስፋዎች ይታዩበታል። ሙሉ ለሙሉ ግን ደምድሞ በቃ ይሄ የተዋጣለት ዝውውር ነው ለማለት ጥቂት ጊዜ መጠበቅ አለብን። አብዛኞቹን ዝውውሮች ካያቸው የተሳካ ዝውውሮች አይደሉም። ምክንያቶቹ ግልጽ ናቸው። የዚህ የስፖርት department specialist ሳይኖር ሲቀር የተደረጉ በመሆናቸው ምክንያት ነው። እና አንድ የዩናይትድ በቅርብ ጊዜ የሚታይ ድክመት የሆነን ገበያ በተመለከተ specialist አይደለም። ለምሳሌ አንዳንዶቹ ክለቦች፣ ሊቨርፑልን ብታዩ፣ ዮርግ ሽማትከ የሚባሉትን የስፖርት ዳይሬክተር ሲቀጥር የጀርመን ገበያ በሚገባ የሚያውቁ ሰው ስለሆኑ የጀርመን ቡንደስሊጋ ውስጥ በ reasonable ዋጋ እነማንን ልናገኝ እንችላለን የሚለውን በተመለከተ extensive እውቀት፣ ጠለቅ ያለ እውቀት ያላቸው ሰው ናቸው ዮርግ ሽማትከ። ስለዚህ ዋታሩ ኤንዶን፣ ዶሚኒክ ዞቦዝላይን እና ራያን ግራቨንበርግን በቀጥታ ከቡንደስሊጋ ነው ያመጡት። ግን ክሎፕ ራሳቸው ጀርመናዊም ስለሆኑ ባለፉት ዓመታት አንዳንድ ዝውውሮች ተፈጽመዋል። ከቡንደስሊጋ የመጡ የተሳካላቸው ተጫዋቾች ነበሩ ሊቨርፑል ውስጥ። የጀርመንን ገበያ የማወቅ ዝንባሌ አለ። እንደ የቅርብ ጊዜውን ምሳሌ አነሳው እንጂ ከዛም በፊት፣ ከሊቨርፑል አስቀድሞ፣ ማነው ከክሎፕ መምጣትም በፊት እንዲሁ data ን መሰረት ባደረገው የሊቨርፑል የማይክል ኤድዋርድስ ምልመላ እንደ ቦቢ ፈርሚኖ አይነቶቹንም ተጫዋቾች አምጥተዋል። ቢሳካም ባይሳካም ናቢ ኬታን፣ ቲያጎ አልካንታራን ያመጡትም ከቡንደስሊጋውን። ስለዚህ ሊቨርፑል ቡንደስሊጋውን በደንብ አውቀዋለሁ ብሎ ያምን ነበር ማለት ነው ባለፉት ዓመታት። ቶተንሃም ፋቢዮ ፓራቲቺ የቀድሞ የዩቬንቱስ የስፖርት ዳይሬክተር ስለነበሩ ቶተንሃም ደግሞ በቅርብ ጊዜ የፈጸማቸውን ዝውውሮች ብታዩ ደግሞ ብዙዎቹ የተሳካላቸው ናቸው። ከጣሊያን ነው ብዙ ተጫዋቾችን ያመጣው። ግብ ጠባቂው ጊግሊሞ ቪካሪዮ ከጣሊያን የመጣው፣ የመስመር ተከላካዩ ዴስቲኒ ኡዶጊ ከጣሊያን የመጣው፣ ሮሜሮ ተከላካዩ ከጣሊያን የመጣው፣ ሮድሪጎ ቤንታንኩር እንዲሁ ከሴሪያን የፈረመው፣ ዴያን ኩሉሴቭስኪ እንዲሁ ከዚያው ነው የመጣው። ስፐርስ ደግሞ በቅርብ ጊዜ የጣሊያንን ገበያ የበለጠ የሚያውቅ ነው። አርሰናል ለአመታት በአርሰን ቬንገር ስር የፈረንሳይ እግር ኳስ ገበያ ላይ specialist ነው። ቬንገር ፈረንሳዊ ናቸው። እንደ ዢል ግሪሞንዲ፣ የሆነ ጊዜ ክርስቲያን ካሬምቤ የሚሰራላቸው ነበር። የፈረንሳይን ገበያ በሚገባ ያውቃል። ሌሎች ገበያዎችንም በሚገባ የሚያስስም ቡድን የነበረ ቢሆን ማንቸስተር ሲቲ ደግሞ ከሁሉም ሀገራት ተጫዋቾች ያመጣል። እዛው ፕሪሚየር ሊግ ላይ የተሳካላቸው ዝውውሮች ያደርጋል። ግን ለምሳሌ ከላሊጋ እንደ አይሜሪክ ላፖርት፣ እንደ ኢልካይ ጉንዶጋን ወይ ሮድሪ አይነት ተጫዋቾችን ያመጣል። ከቡንደስሊጋ እንደ ኤርሊንግ ሃላንድ፣ ኢልካይ ጉንዶጋን አይነት ተጫዋቾችን አስፈርሟል። የተሳካላቸው ዝውውሮች ናቸው። ከቡንደስሊጋ የተፈጸሙ ዝውውሮች ናቸው። እንደዚህ እንደ ምሳሌ ማነሳቸው ናቸው። ወይ ከሴሪያ ተጫዋቾች አምጥቷል። ዦ ካንሴሎ አይነቱን ተጫዋች ለምሳሌ ከሴሪያ ነው ያመጡት። ስለዚህ ተለያየ ፈረንሳይ ላይ እንደ ጀረሚ ዶኩ አይነቱን ተጫዋች በቅርብ ጊዜ ለምሳሌ አስፈርመዋል። ቤርናርዶ ሲልቫ ከፈረንሳይ ከሊገ ነው የመጣው። ስለዚህ ሲቲ ደግሞ የተለያዩ ተጫዋቾችን ከተለያዩ ሊጎች በሚገባ ያድናል። ማንቸስተር ዩናይትድ እንደዚህ አይነት የሆነን ገበያ በሚገባ ጠንቅቆ ያውቃል ብላችሁ የምትጠቅሱት ገበያ የለም። ይህንን ገበያ በተመለከተ specialist ነው አትሉም። ለምሳሌ ሊቨርፑልን ቅድም ሳነሳ በቅርብ ጊዜ አንድ ጁሊያን ዋርድ የሚባሉ ከማይክል ኤድዋርድስ መልቀቅ በኋላ የፖርቱጋልን ገበያ በሚገባ ፖርቱጋል ሰርተው ስለሚያውቁ አንዳንድ ዝውውሮች ያደርጉ ነበር። ከፖርቱጋል ለምሳሌ እንደ ዳርዊን ኑኜዝ፣ ሉዊስ ዲያዝ አይነቶቹን ተጫዋቾች ከፖርቱጋል ነው ያመጡት። ስለዚህ በእሳቸው ስር ደግሞ የበለጠ የፖርቱጋልን ገበያ የሚያውቅ ሰው ቀጥረው ነበር ማለት ነው። ዩናይትድን እንደዚህ ማለት አትችሉም። ይህንን ገበያ፣ የፖርቱጋልን ገበያ፣ የፈረንሳይን ገበያ፣ የጀርመንን፣ የስፔንን ወይም የጣሊያንን ገበያ በሚገባ ለይቶ አውቆታል ለማለት አትችሉም። የሆላንድን ገበያ ነው የበለጠ በቅርብ ጊዜ በቴንሃግ ስር ሊያውም እሳቸው ያሰለጠኗቸው የሚያውቋቸው ታይለር ማላሲያ ወይ ሶፊያን አምረባት ወይ ሌሎቹንም ተጫዋቾች ሲያመጡ የበለጠ እነዚህን ተጫዋቾች እዛ ሊግ ውስጥ አውቃቸዋለሁ በሚል ወይም ማውንት ሳይቀር በውሰት ከቼልሲ እዛ ሄዶ ስለተጫወተ ማለት ነው። አሁን የሚቀረፈው ነገር ይሄኛው ነው፣ ወይም ተስፋ የሚደረገው ነገር። አንዳንድ በቅርብ ጊዜ የተሰሩ ዝውውሮች ታያላችሁ። ለምሳሌ 2019 ላይ ማንቸስተር ዩናይትድ የመስመር ተከላካይ ለማስፈረም ይፈልግ ነበር። የቀኝ መስመር ተከላካይ ለማስፈረም ይፈልግ ነበር እና 804 የቀኝ ተከላካዮችን ነው መልምሏል የተባለው ወይም እንደ አማራጭ አይቷል የተባለ 804። እና መጨረሻ ላይ አሮን ዋን ቢሳካን አስፈረመ። አሮን ዋን ቢሳካ መጥፎ ተጫዋች አይደለም። እዛው ፕሪሚየር ሊግ ውስጥ በክሪስታል ፓላስ ብዙ ተስፋ አሳይቶ ነበር። ግን እንዲያው 804 የመስመር ተከላካይ የመሀል የቀኝ መስመር ተከላካዮችን ስካውት ካደረገ እና መጨረሻ ላይ አሮን ዋን ቢሳካን ካስፈረመ ከአሮን ዋን ቢሳካ የተሻለ አማራጭ ባለማግኘቱ ምክንያት መተቸት አለበት። እንዲህ አይነት የዝውውር ሕጸጾች ይፈጽም ነበር። አንዳንዶቹ ሌሎች ክለቦች ለ10 ዓመታት ምናምን ያደረጓቸው ነገሮች ለማድረግ ለምሳሌ ዘግይቷል። Head of statistics ወይም የ statistics department head የነበረን ሰው ለመቅጠር 2021 ድረስ ዘግይቷል። 10 ዓመት ሌሎቹ ክለቦች በሙሉ ካደረጉት በኋላ። ስኬታማ ቢሆንም ባይሆንም አርሰናል በአርሰን ቬንገር ስር Stat DNA የሚባል የአሜሪካ የስታቲስቲክስ ኩባንያ ጭምር እኮ ነው የገዛው። የሆነ ሰው መቅጠር ብቻ ሳይሆን company ነበር የቀጠረው። እንደውም ሮዘንታል የሚባል ሰው ይመስለኛል የዛ የ Stat DNA ኃላፊ የነበረው አብሯቸው ወደ ፊፋ ሄዷል። Stat ን መሰረት ያደረገ ውሳኔ ነው ይወሰን የነበረው። ዩናይትድ እንደዚህ ዘመናዊ በሚባሉ አሰራሮች ጥቂት ወደኋላ የመቅረት ነገር ታያላችሁ። ብዙ መልማዮች አሉት በዓለም ላይ፣ ግን በቅርብ ጊዜ ዝውውሮቻቸውን ካያችሁ ልክ ይሄ analytical የሆኑ ምልመላዎች አይደሉም። ብዙ መዘግየት አለ፣ ውሳኔዎቹም ይዘገያሉ። ለነገሩ ጆኤል ግሌዘር ናቸው ሊቀመንበሩ የመጨረሻ ውሳኔ ያሳልፉ የነበሩት። እሳቸው ደግሞ ወደ 1000 ኪሎ ሜትር ርቀው በዩናይትድ ስቴትስ በፍሎሪዳ የሚኖሩ፣ ከእንግሊዝ የ time zone ወይም ከ time zone በ5 ሰዓት የዘገየ ነው። ስለዚህ እሳቸው ከእንቅልፋቸው እስኪነቁ ምናምን በዝውውር የመጨረሻ ቀናት ላይ ብዙ ነገር በጥቂት ሰዓታት ውስጥ በሚወሰኑበት ጊዜ ሰውየውን ማግኘት ሁሉ አስቸጋሪ ነበር። ስለዚህ በቅርብ ጊዜ ዩናይትድ የበለጠ safe ቅጥሮችን ለመፈጸም ይሞክር ነበር። የበለጠ እናውቀዋለን የሚሉትን የምናውቃቸው ሰዎችን በሚል ያተኩራሉ። ለምሳሌ አንዳንዶቹ ዝውውሮች agent led ይሆናሉ። ኪስ ቮስን ቅድም ሳነሳ ነበር። ወኪል የሶፊያን አምረባት፣ የታይለር ማላሲያ አይነት ዝውውሮች ሲፈጸሙ ትልቅ እጅ የነበረው ነው። Agent led ይሆናል ማለት ነው። የምታውቁትን ሰው ማመን ትጀምራላችሁ። የበለጠ objective ሳይሆን እንደዚህ አይነት ቅጥር ይፈጸማል። ወይ ደግሞ እዛው እንግሊዝ ውስጥ ያሉ ተጫዋቾችን፣ እዛው ብሬንትፎርድ ውስጥ የነበረው ኤሪክሰንን፣ ከሌስተር ኢቫንስን፣ ከኒውካስል ማርቲን ዱብራቭካን ወደ ማምጣት አይነት አካሄድ ይካሄዳል። ወይ ደግሞ የቀድሞ የዩናይትድ ትልልቅ ተጫዋቾች የነበሩትን ሰው በአሰልጣኝነትም በተጫዋችነት መልሶ መቅጠር፣ ክርስቲያኖን፣ ኦሌ ጉናር ሶልሻን አይነት ሰዎች ማምጣት፣ እንዲህ አይነት አካሄድ ነው ይከተል የነበረው። በአሰልጣኝነት በምክትል አሰልጣኝነት እንኳ ለምክትል አሰልጣኝነት ማን ነው የበለጠ best qualified በሚል አይደለም ቅጥር የሚፈጸመው። ለምሳሌ ሌሎቹን ክለቦች ማንሳት ይችላል። የሚኬል አርቴታ ምክትል የሆኑት ሰዎች በሌሎች ክለቦች ስኬታማ የሆኑ ናቸው። የቆሙ ኳሶች አሰልጣኙን ኒኮላ ዦቨን ውሰዱ፣ ወይም አልበርት ስቱቨንበርግ የሚባሉትን ወይም ካርሎስ ኩዌስታ፣ እነዚህ ሁሉ ከሌላ ቦታ ስኬታማ የነበሩ ናቸው። በማንቸስተር ሲቲ ጓርዲዮላ በየጊዜው ምክትል አሰልጣኞቹ ሌሎች ክለቦች ስለሚወስዷቸው ሁልጊዜም እዛው ሲቲ ውስጥ የሆነ ቦታ legend የነበረ ሰው አይደለም ምክትል አሰልጣኝ ሆኖ የሚሰራው። ለዛ ቦታ የሚመጥን ክህሎት ያለው ሰው ነው የሚቀጠረው። አርቴታ ይሁን፣ ዶሚኒክ ቶረንት ይሁኑ፣ ሮዶልፎ ቦሬል ይሁን፣ ኤንዞ ማሬስካ፣ ዋን ማሊዮ ከውጭ ነው የሚመጡት። የክሎፕን ምክትሎችን ብታዩ ለምሳሌ ዜሊኮ ቡቫች ከክለቡ ሲለቅ ፔፕ ሊንደርስ መጥተዋል። ፔፕ ሊንደርስ ሌላ ቦታ area of specialization ላይ የተሳካላቸው ሰው ናቸው። ዩናይትድ ቤት ውስጥ ግን ባለፉት ዓመታት ስታዩ ራያን ጊግስ ምክትል ሆኖ ሰርቷል። ማይክል ካሪክ ምክትል ሆኖ ሰርቷል። አሁን ስቲቭ ማክላረን አብረው መጥተዋል ከኤሪክ ቴን ሃግ ጋር። በቴክኒክ ዳይሬክተርነት ለቴክኒክ ዳይሬክተርነት የበለጠ qualified የሆነው ሰው ማን ነው ሳይሆን የምናውቀው ሰው ዳረን ፍሌቸር።
ፊል ኔቭል የአሰልጣኝ ቡድን አባል ሆኖ ሰርቷል። ኒኪ ባት አካዳሚውን አስተዳድሯል። ቅድም ስለ ሲቲ አካዳሚ ሳነሳ ነበር። በሊቨርፑል አሁን አካዳሚዎቹን ብታዩ አሁን ከኤሜሪ ምክትሎች መካከል አንደኛው ፓኮ አይስቴራን የሚባሉ በጣም የሚከበሩ ባለሙያ አሉ። እሳቸው የሆነ ጊዜ ሊቨርፑልን አካዳሚ ያስተዳድሩ ነበር። ትልቅ አሰልጣኝ ናቸው፣ በላቀ ባለሙያ ማስተዳደር። አሁን ሊቨርፑል ከአካዳሚ ብዙ ተጫዋቾች ሲያወጣ እናያለን። አንዱ ምክንያቱም እንዲህ አይነት ለዛ ሙያ የሚመጥን ሰው ከውጭ የማምጣት ልማድ ስላለ ነው። እንዲህ አይነቱን አካሄድ ነው ሌሎቹ ክለቦች የሚከተሉት። በማንቸስተር ሲቲ ሮዶልፎ ቦሬል፣ በባርሰሎና ሊዮኔል ሜሲን፣ ጄራር ፒኬን፣ ሴስክ ፋብሪጋዝን አይነቶቹን ተጫዋቾች ያጎለበቱ ሰው ናቸው። የክለቡ አካዳሚ ኃላፊ የነበሩት ወደ ምክትል አሰልጣኝነት ከአርቴታ መልቀቅ በኋላ ከፍ እስኪሉ ድረስ፣ ከዶሚኒክ ቶረንት መውጣት በኋላ። ስለዚህ ጉዳዩ ማቀው ሰው ነው ሳይሆን ለዚህ ሙያ ማን የበለጠ qualified ነው በሚል ነው መቀጠር ያለበት አይደለም። ዩናይትድ ይህንን ሲያደርግ አልቆየም ረጅም ጊዜ። አሁን ለማረም እየተሞከረ ያለው ለዚህ ነው። የዳን አሽዎርዝ፣ የጄሰን ዊልኮክስ፣ የኦማር ቤራዳ ቅጥር ሰር ጂም ራትክሊፍ ስራ ላይ በሚገባ እንዳሉ የሚያሳዩ ናቸው ብዬ አምናለሁ። እኔ ለዚህ ነው ብዙ ሚሊዮን ሲጠቀስባቸው የስፖርት ዳይሬክተሮች ለወደፊቱ በፊት ሲቀጠሩ በቃ በዝምታ የሆነ ክለብ እንትና የሚባለውን የስፖርት ዳይሬክተር ቀጠረ ሲባል እንሰማለን እንጂ ለረጅም ጊዜ የሚዲያ አጀንዳ ሲሆኑ አንሰማም። በየጊዜው የነዚህ ባለሙያዎች አስፈላጊነት ምን ያህል ከፍ እያለ እንደመጣ ስለሚታወቅ አሁን የያዟቸውን ክለቦች እነዚህን ሰዎች ማጣት አይፈልጉም። አንድ ክለቦቹ ደግሞ በተለይ እንደ ማንቸስተር ዩናይትድ አይነት ክለቦች እዚህ department ላይ በግልጽ የሚታይ ጉድለት ስላለባቸው እንደዚህ አይነቶቹን ባለሙያዎች ለማምጣት ሁሉንም ድንጋይ ይፈነቅላሉ ማለት ነው። እኔ ጥሩ ምልክት ነው ብዬ አምናለሁ ለዩናይትድ። ምን ያህል ጊዜ ይፈጃል፣ በምን ያህል ጊዜ ስኬታማ ይሆናል አይታወቅም። ምን አይነት ውሳኔዎች ከዚህ በኋላ ያሳልፋል በሚለው ላይ የሚመሰረት ነው። ግን አስቀድመው ground work ኡን በሚገባ እየሰሩ ያሉ ይመስለኛል። እና በዚህኛው ጉዳይ ላይ፣ በዚህ በዳን አሽዎርዝ ጉዳይ ላይ ግን በቅርብ ጊዜ ሰውየው ራሳቸው ትላንትና በእንግሊዝ ብዙኃን መገናኛዎች በኩል ብዙ ሲዘገብ የነበረው ከኒውካስል መውጣትን በተመለከተ force ለማድረግ ወደ arbitration ሳይሆን በግልግል ሕግ ለመፍታት ጭምር ሊገደዱ እንደሚችሉ እየተነገረ ነው። ምክንያቱም ኒውካስል ለምን አጥብቆ እንደያዛቸው መገንዘብ ትችላላችሁ። ከስራ ውጭ ቢያደርጋቸውም ግን ለዩናይትድ አሳልፎ መስጠትን መቀበል አልቻለም። ለጊዜው ኒውካስል ብዙ ገንዘብ ይጠይቃል ሲጀምር፣ ሁለተኛ ግን ከገንዘቡ ባሻገር ሰውየውን ማጣት ለኒውካስል ምን ማለት እንደሆነ በዚህ መገንዘብ ትችላላችሁ።